ሰኔ 30 አንዱ ይወድቃል ሌላው ሲነሳ። ሰኔ 30፣ ሰኔ 30።
እልፍኝ ነው እየተከታተላችሁ የምትገኙት ተመልካቾቻችን። የምንገኝበት ወር ሰኔ ነው። እለቱ ደግሞ ሰኔ 30 ነው። በሀገራችን ትልቅ ቦታ የሚሰጠውና ከፍተኛ ግምት የሚሰጠው የመስከረም ወር ጋር የሚገዳደረው ብቸኛ ወር የሰኔ ወር ነው። የመስከረም ወር የጸደይን መምጣት ሲያበስረን፣ የሰኔ ወር ደግሞ የክረምቱን መግባት የሚያበስረን ወር ነው። እንግዲህ የመስከረም ወር ትምህርት የሚከፈትበት የሚጀመርበት ወር ሲሆን የሰኔ ወር ደግሞ በተለይም ደግሞ ሰኔ 30 ትምህርት የሚያልቅበትና ማለፍ መውደቃችንን የምናውቅበት እንዲሁም ደግሞ ተማሪዎች፣ መምህራንና ወላጆች በአንድ ላይ የሚገናኙበት እለት ነው። ሰኔ 30 የተማሪ አበሳ ይባላል። በሰኔ ወር እንግዲህ በ30ኛው ቀን ብዙዎቻችን በርከት ያሉ ትዝታዎች አሉን። ተማሪዎች ሰኔ 30ን እንዴት ይጠብቁታል? ከትምህርት ዓለም ውጭ የሆኑስ ወደ ኋላ ተመልሰው የሰኔ 30ን እንዴት ነው የሚያስታውሱት?
ሰኔ 30 የሀዘንም የደስታም ቀን ነው። በነገራችን ላይ በጣም በሚገርምሽ ሁኔታ በጣም በጠዋት ከቤት ስንወጣ ደስ ብሎ የምንወጣበት፣ ልክ ደግሞ ከጓደኞቻችን ጋር ተለያይተን ስንገባ በጣም ከፍቶን የምንገባበት የተለየ ቀን ነው። መቼም አንረሳው።
ሰኔ 30 ሲወራ እንደ አብዛኛው ተማሪ አይምሮች ላይ የሚመጣው መለያየት፣ ግማሹ የሚደሰትበት ግማሹ ደግሞ የሚያዝንበት ቀን ነውና መለያየት ነው አይምሮ ላይ የሚመጣው።
ሰኔ 30ን ሳስብ እንግዲህ መድረክ ወዳጅነቴ ይመስለኛል ቀድሞ የሚመጣው። Parents Day የሚባል ዝግጅት ይዘጋጅ ነበር እኛ ትምህርት ቤት እና ብቻ የሆነ ነገር ውስጥ ስሯሯጥ አልጠፋም ነበረ። ግጥም ማቅረብ ሊሆን ይችላል፣ ድራማ መስራት ምናምን፣ ብቻ ሰኔ 30 ሲባል እሱን ቀን ነበር በጣም ማስታውሰው።
ለማለፍና መውደቅ ያኔ እዚህ እንዲህ grade ምናምን ስለማይታወቅ የምንጓጓበት ካርድ ነው የምንወስደው። ወድቀሃል ሲባል የሚያለቅስ አለ፣ አልፈሃል ሲባል የሚደሰትበት ጊዜ ስለነበረ እጅግ ያው የሚያስፈራ ቀን ነው የምለው ለዛም ነው። መለያየቱ አለ፣ አልፈሃል ወድቀሃል አለ።
እንግዲህ ሰኔ 30 ተማሪዎች ከዛ በፊት ለነበሩት 10 ወራት የዘሩትን ነገር የሚያጭዱበት ቀን ነው። ስለዚህ ሰኔ 30ን ስናስብ ትዝ የሚለን ነገር ምንድን ነው? በአመቱ መጨረሻ ምን ውጤት አገኘው የሚሉትን የሚያዩበት ቀን ማለት ነው። እንደዛ ያ ትዝ ይለኛል።
አመቱን ሙሉ እንግዲህ ክፍል ውስጥ አለቃ ሆኖ የሚያስቸግረው በተለያየ ነገር ምንም ማድረግ የማይችል የነበረ ሰው ሰኔ 30 እንገናኝ ይባባላል እና የመጨረሻ ነው። ከዛ በኋላ ማንም አይጠይቀውም። ትምህርት ቤት የሚሄድ እድል የለውም። ያን አጋጣሚ የሚጠቀም ይኖራል።
እኛ ጋር እንዳልኩሽ በቃ term by term በጣም update ይደራረጋል። አስተማሪዎቻችንና ቤተሰቦቻችን ከኛ ይልቅ ከነሱ ጋር ነው የሆነ ግንኙነት ያላቸውና አዲስ የተለየ የምንጠብቀው ውጤት አይኖርም ብዙ update ስለሚኖረን ምናምን። ግን still የደረጃ ተማሪ ሆንኩ፣ ሜዳሊያ ተሸለምኩ፣ ሰርቲፊኬት ተሰጠኝ ምናምን እሷ ትንሽ ልብ መንጠልጠሏ ደስ ትል ነበረ።
ሰኔ 30 የተጣላሽው ልጅ ካለ በሰፈር ስብስብ ብለሽ የሰፈር ልጆችሽን አምጥተሽ ደብድበሽ ትሄጃለሽ ወይ የተጣላሽ ካለ ደግሞ መጥቶ ደብድቦሽ ይሄዳል።
ሰኔ 30 ያው ስንማር እንከርማለን። ከዛ በኋላ ትምህርት ቤት መዘጊያ ወቅት ሲደርስ ብዙ ጊዜ 2 ወር እንደምንለያይ አድርገን የምንለያይበት ግን ያው ብዙ ጊዜ በ group ጠብ፣ በመደባደብ፣ እርግጫ በመግጠም ምናምን ምናምን እንደዚህ እንደዚህ እንደባደባለን፣ እንጣላለን ምናምን። ሰኔ 30 የለውም ካሳ ምናምን ነገር በቃ በህግ እንደማንያዝ ምናምን ነገር እያሰብን እንደባደባለን፣ ተደባድበን እንለያያለን። ከዛ በኋላ መስከረም 2 ወር ሙሉ እስኪከፈት ድረስ በጣም እንናፍቃለን። መስከረም ላይ ስንገናኝ እንደ አዲስ ተቃቅፈን ተሳስመን እንገናኛለን።
በነገራችን ላይ ከቤት ስንወጣ ተሽቀርቅረን ነው የምንወጣው። ሳንቲም የሚሰጠን ያን ቀን ነው። ገንዘብ የምንይዘው ያን ቀን ነው። የማንገዛው ነገር የለም። በቃ ትምህርት ቤት ያገኘነውን ነገር የሚበላ የሚጠጣው ነገር ሁሉም የሚቀርበው ያኔ ነው። ሁሉም ያለውን ፏ ብሎ ነው ለብሶ የሚገባው እና በጣም ደስ ብሎን በጠዋት አዲስ ነገር አስበን ነው የምንሄደው። ትምህርት ቤት ላይ የተለያዩ ስነ ስርዓቶች ይኖራሉ። እነዛ ካለቁ በኋላ ግን ቤት ስትመጪ የሚሰማሽ ስሜት በጣም የተለየ ነው እና ያ ይመስለኛል አሁን ስትነግሪኝ ትላንት የሆነ ያክል ነው። እንግዲህ ስንት አመት ብዙ አመት ሆነን አይደል ስራ ላይ እንኳን ከሆነ ግን ሰኔ 30 መቼም አንረሳው። አእምሯችን ውስጥ ቀድሞ ሰኔ 30 ሲባል ትዝታችን ልጅነታችን በሙሉ ነው ትዝ የሚለን።
መጨረሻ ላይ ጠብቀን የምንጣላበት ነበር። ያው ትንሽ ጥፍሬን ነበር የምተማመነው እና እሱን ተከትሎ ብዙ ተማሪ ጋር ያው ትንሽ ነገረኛ ነገር ነበርኩኝ። ሰኔ 30ን ጠብቄ ብዙ ሰው ተማትቼም ተጋምሼ ማውቃለሁ። ብዙ የሚያዝናኑ ጊዜያቶችን አሳልፈናል። ደስ የሚል ጊዜ ነበረ።
ሰኔ 30 በነገራችን ላይ በጣም እኔ ብቻ ሳይሆን ብዙ ተማሪዎችም የሚያስታውሱት የማይረሳ ገጠመኝ አለ። ይሄ ምንድነው? አመቱን ሙሉ ስትቆይ እንደማትለያይ ነው የምታስቢው።
ልክ ሰኔ 30 ሲመጣ ግን በቃ የመጨረሻ ቀን ነው፣ መለያያ ነው። እና እንደውም በፊት ልጅ እያለን የምናስበው የሚመስለን ሰኔ 30 ማለፍ መውደቅ ይባል ነበርና ልጆቹ ነን እንግዲህ ማለፍ መውደቅ። እኔ በእርግጥ ያው አስተማሪ ልጅ ስለሆንኩ ቤት አውቀዋለሁ፣ ግን ብዙዎች የሚያነሱት የሆነ ክረምት ነው፣ ጭቃ አለ፣ መውደቅ አለ፣ መነሳት አለ እና ልክ እንደዛም አድርጎ የሚያስቡት አሉ።
ሰኔ 30 ያው ውጤት ማያ ጊዜ ነው። ጥሩ ሰራሽም ጥሩ አልሰራሽም መውደቅ ማለፍ እንዳለ ሆኖ ያን ውጤት ለማየት የነበረው እንትን አይነጋልሽም። ነገ ውጤት ሊሰጥ ነው፣ ካርድ ልንቀበል ነው ስትይ የነበረው ነገር አይነጋልሽም። ውጤትሽን እያወቅሽ እንኳን እወድቃለሁ አልወድቅም የሚሉ እንትኖች አሉ። ያ ነገር የማይረሱ ጊዜያቶች ነበሩ። መቀበሉ አልፎ ያለሽን ከራስሽ የሌለሽን ከጓደኛ ያን የፍቅር ነው የምትሆኘው። ያለሽን ተበዳድረሽ ያለሽን ልብስ የምታሳይበት ሁሉ ነው የሚመስልሽ። ያለሽን ልብስ ለብሰሽ ዘንጠሽ ነው የምትሄጂው። ዩኒፎርም ለመጀመሪያ ጊዜ አውልቀሽ ተማሪ ጋር የምትገናኝበት ጊዜ ነው። ዩኒፎርማችን አውልቀን ከተማሪ ጋር በቃ ለብሰሽ መታየት ነው የምትፈልጊ። ያለ የሌለ የክታችን ለብሰን ሰኔ 30 እንደዛ አድርገን ካርድ ተቀብለን ምናምን ውጤት በኋላ መስከረም እስኪደርስ ድረስ ያው በጉጉት እንጠብቃለን።
ሰኔ 30 ከማለፍ ከመውደቅ ባሻገር ደግሞ ከምንወዳቸው ጓደኞቻችን ጋር እንዲሁም ደግሞ ከክፍል ጓደኞቻችን ጋር የምንለያይበት መራር ቀን ነው። ይህንን ቀን እንዴት ነው የምናሳልፈው?
እንግዲህ ያው ሰኔ 30 ድሮ ትምህርት ቤት እያለን በተለይ elementary high school ላይ መለያየትን በተለይ ተማሪ ከተማሪ ጋር ያው ክረምት 2 ወር ክረምት ስለሚመጣ መነፋፈቅ አለ። እሱ ደግሞ ያው ልንለያይ ነው ለ2 ወርና አብረን ከርመን ያው ያኔ እጅግ የሚያስፈራ ቀን ነው በአንዳንድ መልኩም። ምክንያቱም ከለመድሽው ጓደኛ አብሮሽ ከነበረ ሰው ጋር ነው የምትለያዩ፣ ቤተሰብ ጋር በስራ ነው የምትጠመጂውና ለዛ ሲል ያው ትንሽ ይጨንቃል፣ ያስባል። እንደውም ያኔ የምንጠብቀው ምንድን ነበረ? በተለይ ዘፈኖች አሉ፣ ባህላዊ አሉ አይደል? በአካባቢ ልንለያይ ነው የሚባል ስለ እነሱ የሚያወሱ ዘፈኖች ይዘፈናሉ። እንግዲህ ላልበላ ቀይ ሎሚ ልጬ መለየትን ያህል አደጋ አስቀምጬ የሚሉ ሁሉ ያሉበት ዘፈኖች አሉና እነሱን ሁሉ እንዘፍን ነበር በእኛ እዛ በነበርንበት ጊዜ። በጣም የሚገርም ትውስታ ነው እውነት ለመናገር ያው እስከ መስከረም እስከሚደርስ በጣም እጅግ የምንጓጓበት ጊዜ ስለነበረ በጣም እንትን ይላል። ያው የናፍቆቱ ጉዳይ ስላለ ነው የሚያስጨንቀን።
እሱ በ class ነበር የምናደርገው። በቃ በአመቱ ለእኛ ጥሩ የነበረው መምህር class ኡ surprise እናደርገው ነበር ምናምን ያን እናደርጋለን። ግን ግቢው እንደ ግቢ ደግሞ የእናንተ ምርጥ መምህር ማን ነበር ምናምን እንደዚህ አይነት ነገር ይኖራል። ተማሪዎች ይጫወታሉ፣ ወላጅ ይመጣል። ከመድረክ ላይ ከሚዘጋጁ ዝግጅቶች በተጨማሪ backstage ደግሞ ጨዋታዎች ምናምን ይኖራሉ። ያ ነገር ከሚታወሱት አጋጣሚዎች አንዱ ያ ነው።
ትንሽም ስለሆንን ትምህርት ቤት ውስጥ የቤተሰባዊነት feeling በጣም ነበር፣ ከጓደኝነትም አልፎና ስጦታ መሰጣጠት ምናምን በጣም normal ነገር ነበረ። ያንን አደርግ ነበር። ትንሽ post card ም ሊሆን ይችላል፣ afford በምናደርገው ልክ እሱ እናደርግ ነበረ። ከዛ በበለጠ ግን I think ያው ስታድጊ ነው መለያየት ምናምን ብዙ feeling የሚሰጥሽ እንጂ የዛኔ ያው እረፍታችንን በጣም ጓጉተን ነበር። ምንም አድርገውን አይደለም ትምህርት ቤቱ ግን ክረምቷን በጣም እንናፍቃት ነበረ።
ዛሬ ደብዳቤ ጽፎ ነገ ለማየት የሚከብደው ሰው አለና ሰኔ 30 ድረስ ሰጥቷት ግን ክረምቱን አይገናኙም። ገብቷል ስለማያስብ እናንገናኝም አላያትም ብሎ ስለማያስብ ያኔ ሰጥቷት ይሄዳል። እንግዲህ መልሱን ይጠባበቃል ብዬ አስብ። ብዙ ተማሪዎች አንዳንድ ተማሪዎች ነው የሚገጥመው። እርግጥ ያን ያክል ብዙም ባይሆኑ በተለይ በፍቅር ዓለም የሚፈሩ ገና አዲሶች እንደዚህ ያደርጋሉ።
ሰኔ 30 አንዱ ይወድቃል ሌላው ሲነሳ።
በተለየ ደግሞ የምናደርጋቸው አስተማሪ በጣም እንሸልም ነበረ። ከአመት አመት ሁሌ የምትሸለም አስተማሪ ነበረችን፣ አማርኛ አስተማሪያችን በጣም በቃ ከትንሽ እስከ ትልቅ ትወደድ ነበርና የእሷ ሽልማት በቃ ሁሉም ሰው ከአመት አመት አዲስ ሳይሆንበት ኡኡ እየተባለ ነበር የምትሸለመውና እሱ በጣም ደስ ይል ነበረ።
ያው በሰኔ 30 ደግሞ ሌላኛው ነገር ያው የመሸናኛ ፕሮግራም አለ። ያ በተለየ መልኩ ያው 8፣ 10 እንደዚህ አራተኛ ክፍሎች ላይ ነው የሚደረገው። የኔ በተለየ መልኩ የምለው አራተኛ ክፍል ላይ ነው። አራተኛ ክፍል ላይ ያሳለፍነው ያው በትንንሽ መዋጮም ቢሆን አዋጥን ለምንወደው መምህራችን፣ በጣም ለምንወደው መምህራችን ያው የቡና የፈንዲሻ ምናምን ceremony ነበር። ከዛ የዘለለ ነገር አይኖረንም። ለሱ ትልቅ የማርያም ስዕል አድኖ በዛ ሰዓት ትልቅ ነገር ማድረግ የምንችለው ያን ብቻ ስለ ቡናና ፈንዲሻ ነው። ከዛ የዘለለ ነገር ማድረግ አንችልም እና የሰጠነው የማርያም ስዕል አድኖ ነበረ። በቃ ምን ልበልሽ፣ ያው ሞተሽ የምትለያይ እስኪመስልሽ ድረስ የነበረው ነገር ደስ ይል ነበር። አልቅሰን ነበር የተለያየ ነው። ያ ያለፈ ያው ስምንተኛ ክፍል ምናምን ሶስተኛ ሰኔ 30 ላይ እንደዚህ አሁን እንትኑ ደግሞ እየሰለጠነ ሲመጣ እንደ ፓሪ ነገር እየተዘጋጀ የሚደረግ ምናምን ነገሮች አሉ። ስምንተኛ ክፍል ጓደኞች ጋር ወጣ ብለሽ፣ 10ኛ ክፍል እንደዚህ የምናሳልፋቸው ነገሮች አሉ።
እያልን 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 ዛሬ ላይ ደግሞ ያው ወደ ስራው ዓለም መጠን ሰኔ 30 ፋይናንስ በጀት መዝጊያ ነው፣ የሂሳብ ስራ ላይ ምናምን ላይ ነው ያለ ነው። ያው ሰኔ 30 እንዲህ እንዲህ እያለ በስራውም በትምህርቱም እዚህ ደረጃ ላይ ደርሰናል ማለት ነው።
ሰኔ 30 ላይ ሁሌ ድግስ አለ፣ ግድ ነው መለያ ብለሽ ዳቦ ምናምን ኬክ ታስጋግሪያለሽ። ምርጥ የምትይው መምህር ትጋብዣለሽ እንደ ግድነት። ከዛ እሱ መጥቶ ኬኩን ቆርሶ ምናምን እንለያያለን ማለት ነው።
ሰኔ 30ን የምናስበው ድሮ በትዝታው በምናፍቀው የምንጓጓበት ቀን ነው አይደል? እና ደግሞ በጣም የልፋታችን ውጤት የምናይበት ነው። በነገራችን ላይ እኔ ሞካሪ ተማሪ የነበርኩኝ በትምህርት ቤት ደረጃ እና ብዙ ጊዜ ሰኔ 30 ውጤቴን እስካውቅ እጓጓለሁ። እና በሚገርምሽ ሁኔታ እንግዲህ ከክፍል የሚወዳደራቸው ልጆች ይኖራሉ። በነገራችን ላይ ከክፍል አንደኛ የምትወጣዋ ልጅ ጥሩ ግንኙነት ስለነበረ አይከፋኝም። ግን ሁለተኛ በወጣው ልጅ ብዙ ጊዜ ተበሳጭቼ ነው የምመለሰው እና ብዙ ጊዜ ሶስተኛ ከ1 እስከ 5 የመውጣት እድል ነበረኝና ሰኔ 30 ሲመጣ ተሽቀርቅረን ለብሰን ከጓደኞቻችን ጋር የተለየ ጊዜ የምናሳልፍበት ቀን ነው። ያ ነው አእምሯችን ድረስ ዛሬ ድረስ ያለ። አሁን ስራ ዓለም ላይ ከገባው በኋላ ግን ሰኔ 30ን እንግዲህ የበጀት መዝጊያ ነው የሚመስለን አይደል? ሐምሌ 1 ነው እንደ አዲስ በጀት የሚያዘው፣ ሰኔ 30 ስራዎች የሚጠናቀቁበት ነው እንጂ የተለየ ትዝታ የለውም። ሰኔ 30ን እንግዲህ የልጅነታችን የማይረሳ ጊዜ አድርገን ማሳለፋችን ዛሬም ድረስ እንድናፍቁ አድርጎናል ብዬ አስባለሁ።
ሰኔ 30 አንዱ ይወድቃል ሌላው ሲነሳ።